ሰዎች፣ ምቀኛ ሰዎች እንዳሉ ሁሉ ጥሩ ሰዎች አሉ። መልካም ጓደኛ አስተዋውቆኛል። እኔ ቤቱ ብዙ መልካም ሰዎችን ብዙ ክፍታፎች አሉ።
ብዙ ሰዎችን ተዋውቀሻል።
እነዚህ ዝም ብለው ሰው
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። መንሱር ጀማል ሆይ፣ አላህን ፍራ፣ ለነፍስህ ዘንላት፣ መጥፎ ነገርን አታሰራጭ። ይህ ወንጀልህ ብትሞት ይቀጥላል። በሕይወትም እስካለህ ድረስ፣ ተውበት እስካላደረግክ ድረስ አንተ የሠራኸው ላይ በቃ ለሰዎች ባሰራጨኸው ቁጥር ወንጀል ሆኖ ነው የሚደርሰው ማለት ነው። ለምን አላህን አትፈራም? በአደባባይ ሰርተሃል፣ በአደባባይ መልስ ይሰጥብሃል። ነቢዩ ሰለላሁ ዐለይሂ ወሰለም የኡመቶቼ ወንጀል ሁሉ ይማራል ግልጽ የሚያወጣው ሰው ሲቀር አሉ። አላሁ ስብሓነሁ ወተዓላ ደግሞ ምን ይላል መሰለ? እናንተ ያመናችሁ ሰዎች ሆይ፣ ወደ እስልምና ጥቅልል ብላችሁ ግቡ። ወደ ሃይማኖት እኮ ጥቅልል ተብሎ ነው የሚገባው። ትልቅ ሰው ነህ፣ እድሜህ ትልቅ ነው፣ እንደ ትልቅ ሁን። ምን አይነት ስራ ነው የምትሰራው? አሁን እስቲ ዘፈን ቦታ ተገኘ፣ ከዚህ ላይ በቃህ ደግሞ ማለት ነው ገንዘባችሁም በምን እንዳወጣችሁ ትጠየቃላችሁ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ገንዘብህን ለዘፋኝ ትበትናለህ። አላህን ፍራ፣ አላህን ፍራ። መንሱር እባክህ ተመከር። ብዙ ጊዜ ተመክረሃል። አላህ ይዘንልን።
አምላክ ሰባት ሰማይን ሰባት ምድርን ፈጥሮ በሰባተኛው ቀን አረፈ ይላል። አላህ በቁርአን ላይ ደግሞ ፈጽሞ እኔ ድክመት የሚባል አይሰማኝም፣ ሰባት ምድርን ሰባት ሰማይን እንዳለ ከፈጠርኩም በኋላ ድክመት አልተሰማኝም ብሎ አጽድቋል። እዛ ላይ ስትሄድ እንደዚህ አምላክ ወለደ፣ ተወለደ፣ ምናምን፣ ተሰቀለ፣ ተገደለ፣ ይህ ነው። እንደ አጠቃላይ እነዚያ ቀደምት መጽሐፍቶችን ወሙሀይሚነን ዐለይሂ ይላል አላህ ስብሐነ ወተዓላ። እሺ፣ ይህ ቁርአን የቀደምቶችን መጽሐፍ ተቆጣጣሪ ነው ይላል። ያሉበትን ምንነት የሚገልጽ ይሆናል። የትኛው ስህተት ነው፣ የትኛው እውነት ነው ብሎ ፈራጅ አድርጎታል ቁርአንን በቀደምቶች መጽሐፍቶች ላይ። ፈሕኩም በይነሁም ቢማ አንዘለ ላህ አለ። ቀጥሎ ሙሐመድ ሆይ፣ በዚህ አላህ ባወረደው ቃል በቁርአን በመካከላቸው ፍረድ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ለምሳሌ ፈራጅ ተብለዋል። አላህ ፈራጅ አድርጓቸው የመፍረድን ስልጣን ሰጥቷቸው። ስለዚህ አምላክ ናቸው እንበል ፈራጅ ነውና፣ ላ የአላህ ስብሐነ ወተዓላን ሕግ መሰረት በማድረግ ለሰዎች ያስተዳድራሉ፣ ይፈርዳሉ ነው የሚባል። ግልጽ ነው አይደል? ግን እኛ ሹብሃን ፈልግ ብንል እንደነሱ አምላክ ልናደርጋቸው እንችል ነው። አላህ ይጠብቀንና ማለት ነው። ግልጽ ነው አይደል? ሰዎች ያላመኑም ወደ አንተ መጥተው እስኪፋረዱ ድረስ ይላል ስለ ነቢዩ መሐመድ። ታዲያ አምላክ ነው እንላለን አንልም። ታዲያ ምን ብለን ነው የምንተረጉመው? አላህ ባወረደው ሕግና ስርዓት ለሰዎች የሚያስተዳድር የሚፈርድ የሆነ ነቢይ። ግልጽ ነው አይደለ? ያንን ስልጣንም ከአምላኩ ዘንድ የተሰጠ ነው። ሌላም እንደዚሁ ለምሳሌ ሙሐመድ ከኃጢአት የሚያነጻ ተብለዋል። ከኃጢአት የሚያነጻው ማነው? አምላክ ነው። ስለዚህ አምላክ ነው ብለን እኛ መስቀል አላቀተንም። ነገር ግን ከኃጢአት የምንነጻበትን መንገድ የሚያስተምር የሆነ ነብይ ብለን የምንተረጉመው ይህ ነው ንጹህ ግንዛቤ። ግልጽ ነው አይደለ? ይህ ነው። አላህ ቁርአን ላይ ምን ይላል? ወዩዘኪህም ይላል። ከኃጢአትም የሚያነጻቸው የሆነ ነብይ እያለ ይገልጻቸዋል ነቢዩ ሙሐመድ። ግልጽ ነው አይደለ? እንደነሱን አምላክ እናድርገው ብንል ያውና ይሄ ቃል ማነው ከኃጢአት የሚያነጻው ከነቢዩ ሙሐመድ ማነው ከአምላክ በስተቀር? ስለዚህ ነቢዩ ሙሐመድ አምላክ ነው ማለት ነገር ግን አናደርገው ኃጢአትን የሚምረው አንድ አላህ ብቻ ነው። ታዲያ ምን ማለት ነው ከኃጢአትን የሚያነጻ ነቢዩ ሙሐመድ ሲባል? ከኃጢአት የምንነጻበትን የጽድቅ መንገድ የሚያስተምር የሆነ ነቢይ ተብሎ ነው የሚተረጎመው። ገብታችኋል አይደለም? ይህ ነው። እሺ፣ በሙሐመድ ያመነ ይድናል ይላል።
ተሽሯል አልተሻረም በቁርአን ወይስ ለሙስሊማውን አይ?
ቀደምቶች መጽሐፍቶች ተሽረዋል። ቀደምቶች መጽሐፍቶች ተሽረዋል። ሌላም ልጨምርላቸው፣ ፈለዚነ አመኑ ብሂ ወነሰሩሁ ወዐዘሩሁ ወነሰሩሁ ወተበዑ ኑር አለዚ ኡንዚለ መዐሁ ኡላኢከ ሁሙል ሙፍሊሑን ይላል። እነዚያ በሙሐመድ ያመኑ ይላል እነርሱ ናቸው የሚድኑት ይላል። ስለዚህ በሙሐመድ ያመነ ይድናል ማለት አሁን እዚያ ላይ በኢየሱስ ያመነ ይድናል እና ይህ የአምላክነት መገለጫ ነው፣ አምላክ ስለሆነ ነው ብለው የተረጉ። እኛም ጋር ብትመጣ ነቢዩ ሙሐመድ በእርሱ ያመነ ይድናል ይላል ቁርአን። ግልጽ ነው አይደለም? ስለዚህ አምላክ ነው ብለን እኛ መስቀል አያቅተንም። ነገር ግን እንደዚያ ብለን አይደለም የምንተረጉመው። ንጹህ ግንዛቤ እንዴት ነው? በሙሐመድ ሰለላሁ ዐለይሂ ወሰለም ላይ በተወረደው መለኮታዊ ቃል በኢስላም በቁርአን ያመነና እየተከተለ በዚያ ህግጋት የሄደ ሰው ይድናል ተብሎ ነው የሚተረጎመው። ግልጽ ነው አይደለም? ይህ ነው። ነሕኑ ላ ነተቢዕ ሹቡሃት ወነትሩክ ልሙሕከማት። ግልጽ የሆኑ የማያሻሙ ቃላቶችን ወደ እነርሱ መመለስ ግድ ነው። ግልጽ ነው አይደለም? ይህ ነው። እሺ።
በጣም ነው የማመሰግነው። ወይ ቀድተውት ቢሆን ደስ ይለኛል የምልከው ሰው ስላለኝ። እና ደግሞ ሌላኛው ጥያቄ በሱረቱ ነህል ላይ አንቀጽ 116 መሰለኝ፣ ያው ግዴታ ከሆነብህ በአላህ አላህ አይደለም ብለህ መዋሸት ይቻላል። ልብህ እስካመነ ድረስ በአፍህ ብትዋሽ ችግር የለውም ይላል። እና ግዴታ ከሆነባችሁ ረሱል ሰለላሁ ዐለይሂ ወሰለም ነብይ አይደለም ብላችሁስ መዋሸት ትችላላችሁ ወይ ልባችሁ እስካመነ ድረስ?
እሺ፣ የቁርአኑ አንቀጽ እንደዛ ነው ማለት አይደለም። ቁርአኑን ላንብብላችሁ።
እሺ፣
ምን ይላል? አሁን የጠየቀችው እህታችን من كفر بالله من بعد إيمانه إلا من أكره وقلبه مطمئن بالإيمان ولكن من شرح بالكفر صدرا فعليهم غضب من الله ولهم عذاب عظيم። ከዕለታት አንድ ቀን ይሄ የቁርአን አንቀጽ የወረደበት ምክንያት ይሄን የቁርአን አንቀጽ ያነሱና ውሸት ይፈቀዳል በእስልምና ይላሉ። እና እምነት ተከታይ ወገን እንደዛ ሲሉ ሰምታችሁ ነው አይደለም?
አዎ record አድርጉት።
እና በመጀመሪያ እንንገራቸው በእስልምና ውሸት ምን ያክል አጸያፊ እንደሆነ። አላህ ስብሐነ ወተዓላ ውሸታሞችን ረግሟቸዋል። አላ ለዕነቱላሂ ዐለል ካዚቢን ይላል። አዋጅ በውሸታሞች ላይ የአላህ እርግማን ይውረድባቸው ይላል። አሁን የቀራ ቅድም የጠቀስሽው የቁርአን አንቀጽ በላይ ከፍ ብለው ቢያዩት ኢነማ የፍተሪ ልከዚብ አለዚነ ላ ዩእሚኑነ ቢአያቲላህ ይላል። እነዚያ ውሸትን የሚቀጥፉትማ እነዚያ በአላህ አናቅጽ የማያምኑ የሆኑ ሰዎች ናቸው አለ። ተመልከት፣ የኢአማኝ ባህሪ ነው ውሸታምነት እያለ እየገለጸ እዛው ገጽ ላይ ውሸት ይፈቀዳል በእስልምና ብለው ይሄንን ያመጣሉ። ግልጽ ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢያኩም ወልከዚብ አሉ፣ አደራችሁን ውሸትን ተጠንቀቁ። ፈኢነ ልከዚበ የህዲ ኢለል ፉጁር፣ ውሸት ወደ ኃጢአት ያመራልና፣ ወኢነ ልፉጁረ የህዲ ኢለ ናር፣ ኃጢአት ደግሞ ወደ እሳት ወደ ጀሀነም ያመራልና። ወላ የዛሉ ረጁሉ የክዚቡ ሐታ ዩክተበ ዒንደ ላሂ ከዛባ፣ አንድ ሰው መዋሸት ልምዱ አያደርገውም ውሸትን በስተመጨረሻ ከአላህ ዘንድ ውሸታም ሰው ተብሎ እስኪጻፍ ድረስ። አንድ ውሸታም ከተባለ በቃ ውሸት ለእርሱ ቀላል ሆኖ ይታየዋል። ከዚያ በኋላ ግልጽ ነው አይደለም? ይህ ነው ኢስላም በደንብ አድርጎ አስጠንቅቋል። ውሸትን የኃጢአት መንገድ ነው፣ የጀሀነም መንገድ ነው እያለ ተናግሯል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሌላ ቦታ ላይ ምን አሉ? አላ ወቀውለ ዙር አላ ወሸሃደት ዙር አሉ። አደራችሁን የውሸት ንግግርን ተጠንቀቁ፣ የውሸት ምስክርንም ተጠንቀቁ እያሉ ተናግረዋል። ሌላ ቦታ ላይ እናታችን አይሻ ስትናገር ምን አለች? ካነ አብገዱ ልኹሉቅ ዐንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም አልከዚብ አለች። ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ አጸያፊ ባህሪ ብሎ ማለት ውሸት ነበር አለች። ተመልከቱ፣ ይህን ያክል ውሸት ተኮንኗል።
ሰላም አለይኩም።
በኢስላም በጣም አደገኛ ኃጢአት መሆኑ ተገልጿል።
ሙስሊም አይደለም እነዚህ
እዚያ የቁርአን አንቀጽ ላይ የጠየቁት ላይ የተከሰተው ምን እንደሆነ ልንገራችሁ። ከዕለታት አንድ ቀን እንደሚታወቀው ነቢያችን ሰለላሁ ዐለይሂ ወሰለም መካ ላይ ገና አዲስ ዳዕዋ እያደረጉ እያለ ሰሓቦች የሰለሙትን የመካ ንጉሶች በቃ ሙሐመድን ከዚህ በኋላ ተስፋ የምናስቆርጠው ማስተማሩን እንዲተው ሰዎች በሰለሙ ቁጥር ከስር ከስር እየያዝን በአደባባይ መቀጣጫ እናድርጋቸው፣ እንግደላቸው ተባብለው ይወስናሉ። ከዚያ ተስፋ ይቆርጣል ብለው ማለት ማስተማሩንም ይተዋል። በቃ ከዚያ በኋላ እንደምታውቁት ሰሓቦችን በአደባባይ ያወጡና መጀመሪያ ማንን ገደሏት? ሙሉ ቤተሰብ አደረጓቸው፣ ሰበሰቧቸው። ያሲርን፣ ሱመያን እና አማር። ያሲር ሱመያ ሚስቱ ነች። አማር ደግሞ ልጃቸው ነው። ቤተሰብ ናቸው ሶስቱ፣ አባት እናት ልጅ ማለት ነው። መጀመሪያ ሱመያን አስተኟት እና እንዳለ ሀገር ህዝብ ተሰባስቦ መቀጣጫ ትሆን ዘንድ ከዚህ በኋላ እስልምናን የሚቀበል በቃ ህይወቱን እያጠፋን እንገላቸዋለን ተብሎ ተወሰነ የመካ ንጉሶች።
አላሁ አክበር።
እዚያ ሙሐመድን ተስፋ እናስቆርጠዋለን ማስተማሩንም ያቆማል ከዚያ በኋላ ብለው ማለት በምንም ሊቋቋሟቸው አልቻሉም።
አላህ ሂዳያ ይስጣችሁ። ዱዓ አድርጉላቸው።
ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም በየጊዜው ሰዎች እየሰለሙ ነበር። ከዚያ በኋላ ሴትየዋን አስተኟት። ትልቅ ሴት ነች፣ ሱብሓነላህ። ከዚያ አስተኟትና መሬት ላይ ያንገለው ምናምን ከእስልምና ትመለሻለሽ ወደ ነበርሽበት ወይንስ አትመለሽ?
ጥያቄ ያቀረቡለት። በፍጹም አልመለስም አሉት። እንግዲህ አሁንስ እንገልሻለን አሉት። ትችላላችሁ፣ ነገር ግን ፈጽሞ ከእስልምና ልመለስ አልችልም ብላ ጸናችባቸው። ስለት ብረት አለ አይደለ? እርሱን በጣም ላይ ተንጠራርቶ ብልቷ ላይ ወጓት፣ ሞተች። የመጀመሪያዋ ሰማዕት ሸሂድ እርሷ ነች። ከዚያ በኋላ ይህን እያየ ነው ባሏ ከዚያ ቆሟል። ወደ እርሱም መጡ የመካ ንጉሶች። አንተስ ወደ ሚስትህ መንገድ መሄድ ትፈልጋለህ መሞት ወይንስ ከእስልምና ትመለሳለህ? ፈጽሞ ከእስልምና አልመለስም አላቸው። እርሱንም እንቅ አድርገው ገደሉት። ልጃቸው እዚያ እያየ ነው፣ አለቀሰ እርሱ።
አንዱ አገባና በአላህ ቤቴ እንዳትመጡ አለ ጓደኞቹን። ምን ነው? ሚስቴ እንዶሚ ብቻ ነው የምትችለው። ያዋጣል አያዋጣም ነው የምለው። ስለዚህ እህት ሆይ ከልብስ ማጠቡም ኑሪበት፣ ከሽሮ አዘገጃጀት ኑሪበት፣ ከእንጀራ መጋገር ኑሪበት፣ ልብስ ማጠብ ኑሪበት፣ ከውበቱም ኑሪበት፣ ሰላት ላይ ኑሪበት። Average ላይ መሆን አለብን። የጎደለኝ ነገር ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው እንጂ አንድ ነገር ላይ peak አያዋጣም ነው። ስለዚህ አንድ ቦታ ላይ ውዝፍ አያዋጣም እና move on the average እባካችሁ። ኬንያ መንግስት ወደ ሞምባሳ አካባቢ ሄደና ለወታደር ሊመረምር ማለት ነው፣ ምልመላ ሊያደርግ ፈተና የሚያልፍ ወጣት ጠፋ። ይሄም ጋንጃውን ያጤሳል፣ ይሄም አሽሹን፣ ይሄም ጫቱን፣ ይሄ አልኮሉን ተፈልጎ ለወታደር የሚሆን ጠፋ። እንደዛ እስክንሆን ነው ጠብቁ። ኧረ አላህን እንፍራ፣ እንደው አላህን እንፍራ። እንደው ያለ ጥርጥር ማለት ነው። ሰውነት የማይገነባ፣ ቤት የማይገነባ፣ ሚስት የማትደሰትበት፣ ቤተሰብ ከፍ የማያደርግ የሱስ ወጭ ማለት ነው። إن المبذرين كانوا إخوان الشياطين፣ አባካኞች የሸይጣን ወንድሞች ሆኑ ነው የሚለው አላህ በሱረቱል ኢስራ። وكان الشيطان لربه كفورا። የአላህ መስጂድ እየተቃጠለ አንተ በርጫ ትላለህ። ስለዚህ ጥያቄው ለእናንተ ደግሞ ይነካካን ጀመረ እንዳትሉ አላህን እንፍራ። መጀመሪያ ልጆቼ ሆይ ይላል አንድ ሳሌሕ፣ እኔ እኮ ለእናንተ መልካም መዋል የጀመርኩት ሳትወለዱ ጀምሮ ነው አለ። እንዴት ባባ ሲሉት ምርጥ እናት መረጥኩላችኋል። ስለዚህ አንተ የምትመርጣት ሴት ለአንተ ሻህዋ እጅግ የተጋነነች ቆንጆ ምናምን አይደለም፣ እናት የምትሆን፣ ወልዳ ማጥባት የምትወድ፣ ልጆቿን በተርቢያ ለማሳደግ ዝግጁ የሆነች። እንዲህ ነው በቃ ለልጆችህ ማሰብ። ልጅህን 7 ዓመት ድረስ አሳድገው፣ አብረኸው፣ አጫውተው። ዳዒብ ማለት ሙዳዓባ ማጫወት ነው። ልጅህ ትከሻህን ይልመደው። ልጆችህ ካልሳሙ ባባ እያሉ ካልቀለዱ ልክ አንተ ቤት ስገባ አቡሰን ቀምጠሪራ ችግችግ አድርገህ ፊትህም ማለት ነው ከሆነ ውይ ገና ሲመጣ ደሞ መጣ ነው እኮ የሚባለው። አንተ ከተመቻቸው ግን እቤትህን አንተ ራስህ ታውቀዋለህ። ልክ ስትመጣ ደስ ደስ የሚላቸው ባባ መጣ ካሉ ካልሲና ውልቅ ጫማና ውልቅ ከሆነ አቤት እነሱ ተደሰቱ፣ አንተ ተደሰት። አለበለዚያ እኛ ቤት አለኝ አንዱ ባባ ዳቦ ስንል ዱብ በል ነው የምንባለው አለ። አውዙ ቢላህ። እና እንዲህ ያለ ሀያት ካለ ወላሂ ፈሸል ነው፣ ይሄ ፈሸል ነው። አላህ ፊት ይጠየቃል። የለማ ደስታ የሚባል ነገር የለም።